ክቡራትና ክቡራን የኤስቢኤስ ሬዲዮ የአማርኛው ፕሮግራም አድማጮቻችን፣ ዛሬ በኢትዮጵያ ወቅታዊ ሁኔታና በአክቲቪዝሙ አስተዋጽኦ ጉዳይ ላይ የተለያዩ አክቲቪስቶችን አወያያለሁኝ። ደመቀ ከበደ ነኝ። ተወያዮቻችን ስዩም ተሾመ የቀድሞ የአምቦ ዩኒቨርሲቲ መምህር እና ታስሮ የተፈታ ከለውጡ በፊት ማለቴ ነው። አሁን የኢትዮ ቲንክ ታንክ እና ኢትዮ ዊኪሊክስ የሚባሉ የመረጃ አጋላጭ ድረገጾች መስራች እና የሙሉ ጊዜ አክቲቪስት ነው። እንደዚሁም መስከረም አበራ መምህርት ነች፣ አክቲቪስትም ነች። በፍቃዱ ኃይሉ ወይም በፍቃዱ ዘኃይሉ የዞን 9 መስራች አባል፣ እንደዚሁም ደግሞ ከለውጡ በፊት እንደ ስዩም ተሾመ ሁሉ ታስሮ የነበረ፣ የተለያዩ ዓለም አቀፍ ሽልማቶችን በንቁ ተሳትፎ ያገኘ አክቲቪስት ነው። ሌላኛው ሶማሌ ክልል ጅጅጋ ዩኒቨርሲቲ የሕግ ትምህርት ቤት መምህር ነው። ሙክታር ኡስማን አደም ወይም ሙክታሮቪች ይባላል። እነዚህ አራቱ እንግዶቻችን በቀጥታ ከኔ ጋር ውይይት ያደርጋሉ። እንድትከታተሉን ጋብዛለሁ። የመነሻ ጥያቄን ልጀምርና ኢትዮጵያ እንግዲህ በአሁኑ ወቅት የብሔርንም ሃይማኖትንም ሌሎች ምክንያቶችን መነሻ እያደረጉ በንብረት በሕይወት ላይ ጉዳት እየደረሰ ነው። የትራንስፖርት መስተጓጎል እያጋጠመ ነው። ህብረተሰቡ ከዛ ከዚህ ለመንቀሳቀስ ተቸግሯል። በተለይ ደግሞ በተወሰኑ አካባቢዎች ማለታችን ነው። ሁሉም ቦታዎች እንኳን ባይሆን የዚህ ሁሉ ነገር መነሻው ምንድን ነው ትላላችሁ? ስዩም ካንተ ልጀምር።
እዚህ ሀገር አጠቃላይ የፖለቲካ ስርዓቱም ሆነ የገዢው ፓርቲ አደረጃጀትን ብትመለከተው አንደኛ የህወሓትን የበላይነት ለማስከበር ታስቦ የተሰራ ነው። ከዛም አልፎ ደግሞ ከህወሓትን የበላይነት ከማስቀጠል አልፎ የህወሓት የበላይነት ስልጣኑን ማስከበር የሚችለው ወይም ደግሞ ስልጣኑ ሲለቅ ከኃላፊነት ተገፍቶ ሲወገድ የሀገሪቱ አንድነት እንዲናጋ ታስቦ ታቅዶ የተሰራበት ስራ ነው። በመለያየት በመከፋፈል ላይ የተመሰረተ ስርዓት የነበረው እና ያ ስርዓት ሲወድቅ በዋናነት ገዢው ፓርቲ እንዲፈርስ፣ ገዢው ፓርቲ ሲፈርስ ሀገሪቱ እንድትፈርስ ታስቦ የተዋቀረ ነው እና ያንን ነገር ለማስተካከል የመጀመሪያ ህወሓት ተገፍቶ ከስልጣን እንዲወገድ ተደርጓል። አሁን ያ ገዢው ፓርቲን አንድ ማዋሃድ ቀጣይ የለውጡ አካል ነው። ያንን ሂደት ለማደናቀፍ በተለያየ ቦታ የስልጣን ጥማት ያላቸው ያንን ለውጥ ማደናቀፍ የሚፈልጉ ወገኖች የተለያየ እንቅስቃሴ እያደረጉ ነው። እርግጥ ነው በመጠን በብዛት ትንሽ ናቸው። ሆኖም ግን የሚያደርጉትን የሚያውቁ የህዝብን ሰላምና ደህንነት በማወክ ብቻ ዓላማቸውን ማሳካት የሚፈልጉ ናቸው። ያን ማድረግ ደግሞ በጣም ቀላል ነው። ከዚህ በፊት ለዓመታት የተሰራበት ልዩነት፣ ጥላቻ የተሰበከ አለ፣ አለመተማመን ስሜት አለ። ያንን እንደ መሳሪያ በመጠቀም ሁከትና ብጥብጥ ማስነሳት፣ በዛም ደግሞ ለውጡን ማደናቀፍ ጥረት እያደረጉ ነው ያሉት። በዛ ምክንያት ነው እንግዲህ አሁን በተለያዩ ሀገሪቱ አካባቢዎች ሁከትና ብጥብጥ እየተነሳ ያለው። ከዚህ በዋናነት ደግሞ ትኩረት የተሰጠው እነዚህ ከፍተኛ ትምህርት ተቋማት ውስጥ ነው። በዛ ረገድ ያው አሁን ሰሞኑን የምናያቸው አይነት የሰላምና አለመረጋጋት ችግሮች እየተፈጠሩ ነው ማለት ነው።
በፍቃዱ ምን ትላለህ? ያንተ ሀሳብስ ምንድን ነው?
ሀገሪቱ ተወደደም ተጠላም ለውጥ ላይ ነች። የተለያዩ ሰዎች የተለያየ definition አላቸው። ዞሮ ዞሮ ግን ለውጥ ላይ መሆኑን፣ ለውጥ ላይ የሆንን መሆኑን፣ ለውጡ አዎንታዊ ነው አሉታዊ ነው የሚለው ላይ ካልሆነ በስተቀር ምንም እንትን የለም። የሀይል ሚዛኑ ቦታ ለውጧል ወይም power shift አለ። ስለዚህ status quo ነባሩ ሁኔታ እየፈረሰ ሌላ ሁኔታ ሊገነባ ነው። በዛ መካከል ደግሞ የበፊቱ status quo የሚመቻቸው መጪው ይመቸናል ብለው የሚያስቡ ሰዎች መካከል የሚፈጠር ግጭት፣ ፍትጊያ አለ፣ የ power ሽኩቻ አለ። እነዚህ ነገሮች የፈጠሩት ውዥንብርና አለመረጋጋት in custody ነው ህዝቡ ማለት ይቻላል። ብዙ የፖለቲካ actor ኦች ስላሉ በዛ ለመደራደሪያ እንዲሆናቸው ሲባል ፖለቲከኞቹ፣ ልሂቃኑ የተለያየ ሰው ለተለያየ ግብ mobilize በማድረግ ወይም በማነቃነቅ እርስ በርስ ግጭቶች እንዲህ እንዲህ አይነት ነገሮች እንዲፈጠሩ እያደረጉ ነው። ስለዚህ አሁን ያለንበት ሁኔታ ቀውሱም ይሁን የምናየው ነገር በሙሉ አለመረጋጋቱ፣ ሞቶቹ እና ብዙ ነገር አስፈሪው ሁኔታ የተፈጠረው በለውጡ ምክንያት ነው ባጭሩ።
ሙክታር አንተስ ምን ይታይሃል?
የኔ ምልከታ አሁን ላለንበት ሁኔታ እየበቃ ነው። ለውጡን የያዙ ሰዎች በኃላፊነት እና በሕግ ማስከበር መልኩ እርስ በርስ እየተመካከሩና ህዝብንም እያሳተፉ በሕግ የበላይነት ላይ የተመሰረተ ሽግግርን አለመምረጣቸው ይመስለኛል፣ ወይም መዘናጋት የነበረ ይመስለኛል። ሁላችንም ለውጡ አስደስቶን ነበረ። ያ ለውጥ ደግሞ መሰረት እንዲይዝ በኃላፊነት ለውጡን የተረከቡ አካላት እርስ በርስ ባላቸውም ግንኙነት ባር ናቸው። እንደ ፓርቲም እርስ በርስ ባላቸው ግንኙነትም እንደገና ህዝቡን የማሳተፍ እንደገና መጀመሪያ መሆን የነበረበት የህግ ማስከበር ነበረ።
ሁሉ ነገር ተፈታ በአንዴ። ነፃነቱ መጣ። እንደገና ከውጭ የገቡ አካላትም ወዲያው መጡ። ከነሱ ጋር ደግሞ የተደረገ ድርድርም የለም። ሽግግሩን እንዴት እንምራው የሚል የጋራ የሆነ መድረክም አልተፈጠረም። ፖለቲከኞችም ሁሉም በየራሱ ነው የሚሄደው እንጂ ሀገርን ያማከለ ህዝብን ያማከለ እና በጣም የተጠና መንገድ አልተመረጠም። ሁሉ ሰው ደስ አለው፣ euphoria ነበር፣ ትልቅ የሆነ ደስታ ነበረ። ከዛ በኋላ ደግሞ ወደ ፖለቲካ ሲመጣ ደግሞ ወደ ኢኮኖሚ ጉዳይ ሲመጣ ወደ ሽግግር ሲመጣ ችግሮች እየተፈጠሩ መጡ ማለት ነው። ስለዚህ እኔ አንደኛ የኢትዮጵያ ህዝብ የተረከበውን የሽግግር መድረክ ራሱ ለመጠበቅ በየዘርፉ ማለት በሲቪክ ማህበርም ሆነ በሙያ ማህበርም ሆነ ከቀበሌ ጀምሮ እየተወያየ ይሄ ለውጥን እንዴት እናስቀጥላለን የሚለው አጠቃላይ የሆነ የሚያስተባብረውም አካል ላይ ታየው ክፍተት አለ። በጣም የተደራጁ ሲቪክ ማህበራትም አልነበሩም። ያ እስኪደራጅ ደግሞ at least ለውጡን የያዘው አካል በጣም በኃላፊነት በተሞላው መልኩ ከብሽሽቅ ፖለቲካ፣ ከእርስ በርስ ከሚደረግ የመካሰስ ፖለቲካ ተወጥቶ በኃላፊነት ላይ የተመሰረተ ሀገርን የመምራት እንቅስቃሴ ውስጥ ቶሎ ልንገባ አልቻልንም። ያ ደግሞ አንዳንድ ግለሰቦችን ተክለሰብዕና የመገንባት ነገሮች መጡ። አንዳንድ ጊዜ በለውጡ ውስጥ የተካሄደው ነገር ምንድን ነው? የስርዓቱን ለመጣል በተደረገው ሂደት ውስጥ አንዳንድ የተፈጠሩ ነገሮች ቢሮክራሲውን እና የቢሮክራሲ ተቋማት እንዲዳከሙ ሆነዋል። ለምሳሌ የፖሊስ ተቋማት፣ የ prison ተቋማት፣ እንደገና ፍርድ ቤት ያሉ ተቋማት እና እነዚህ የጸጥታ ኃይል ያለው እንደዚህ ተቋማት በተለይ በኦሮሚያ ውስጥ በኩል ትንሽ የመዳከም ሁኔታ ነው የተፈጠረው። በዛ ሁኔታ ውስጥ ደግሞ ህግ የማስከበር ሁኔታው እየላላ መጣ። ያንን ቶሎ የማጠናከር ስራ ተሰርቶ ወደ ህጋዊ እና ወዲያው ይሄ ከመንጋ እንቅስቃሴዎች ወደ ህጋዊና ስርዓት ባለው መንገድ ቶሎ መግባት መቻል ነበረብን። ያንን አለማድረጋችን I think አሁን ዋጋ እያስከፈለን ነው ያለው። ሁሉም ሰው በራሱ ነፃነቱን የሚያውጅበትና ከህግ በላይ የሆነበት ሁኔታ ነው ያለው። በእንደዚህ አይነት ሁኔታ ውስጥ ወደ anarchy ነው የተገባው፣ ወደ መንግስት የለሽነት ነው የተገባው። ይሄ ደግሞ ለሀገሪቱም አስፈሪ ነው። ስለዚህ አሁን መደረግ ያለበት የተሰራውን ስራ ስህተት ወደ ኋላ ተመልክተው አሁን ኃላፊነት በተሞላው መልኩ ወደ ስርዓት የማስገባት እንቅስቃሴ፣ የህግ የበላይነት የሚከበርበት እንቅስቃሴ ተመልሰን መምጣት መቻል ያለብን ይመስለኛል። ይሄ ነው የኔ አጠቃላይ ግምገማ።
መስከረም፣ መነሻ ምክንያቱ ምንድን ነው ላንቺ?
ምክንያቱ እኔ የሚመስለኝ የገዢው ፓርቲ የነበረው ያው ኢህአዴግ ማለት ነው ከብሔር ፖለቲካ ወደ ውህደት ፖለቲካ እየሄደ ነው ያለው እና እሱ የብሔር ፖለቲካ ደግሞ በመንግስት ደረጃ አገሪቱን በሚመራው አካል ደረጃ አለመያዙ ወይም በዛ አለመቀጠሉ መንግስት አካል ውስጥ ሳይሆኑ በተቃዋሚም ጎራ ሆነው በሚዲያም በምንም አካባቢ ያሉ የብሔር ፖለቲካው የሚፈልጉ ሰዎች ያን ነገር አልፈለጉትም። ለምን ቢባል በፊት የብሔር ፖለቲካ እኛ ጋር በጣም ያበበው ስልጣን ላይ ያለው አካል advocate ስለሚያደርገው ነበረ እና ያ ራሱ የጀመረው አካል ደግሞ የብሔር ፖለቲካ ቆሞ አሁን ወደ ውህደትና ወደ ሲቪክ ፖለቲካ የመግባት አዝማሚያ ሲያሳይ እነዚህ ያው በተለያየ ነገር ባይስማሙም ከመንግስት ጋር ወይም ከኢህአዴግ ጋር ማለት ነው ባይስማሙም በዚህ በዘር ፖለቲካው በብሔር ፖለቲካው ላይ ግን coincide የሚያደርጉ አካላት አሉ እና እነሱ አካላት ያ ነገር አልፈለጉትም። ስለዚህ በጣም አሁን ረብሻ አሁን የውህደቱ ነገር ሊካሄድ ነው በዚህ እስከዚህ ሰሞኑን ባለው ጊዜ እሱ ነበር አየሩ ላይ ፖለቲካ አየሩ ላይ ያለውና ያን ነገር የፈለጉት አልመሰለኝም እና ረብሻ የመፍጠር እንደዚህ አይነት ነገሮች ታያለህ፣ ምቾት ያለመሰማት ነገር አላቸው እና ከነሱ የሚነሳ ይመስለኛል። እኔ አሁን በዩኒቨርሲቲዎች የምናየው መጋደል፣ በቤተክርስቲያን መቃጠል እንደዚህ አይነት ነገሮችን instigate የሚያደርጉት እነዚህ የብሔር ፖለቲከኞች ናቸው። የተለያየ outlet ተጠቅመው ሚዲያዎችን ምን ምን ተጠቅመው እንደዚህ አይነት ነገር ያደርጋሉ እና ምናልባት ይሄ ነገራቸው ውህደቱን ላያስቀር ይችላል። ግን ወደፊት ተዋህዶ የሚመጣው ኢህአዴግ ኢትዮጵያ እንዳትመቸው የማድረግ ነገር ይመስለኛል፣ ጅማሬ ይመስለኛል። እንደዚህ ነው የምረዳው።
አክቲቪዝሙ አሁን አገሪቱ ለምትገኝበት ወቅታዊ ሁኔታ ምን አስተዋጽኦ አድርጓል ትላላችሁ? ችግሩን በማባባስም ይሁን በማብረድ ረገድ መስከረም አንቺ ትጀምሪ።
አክቲቪዝሙ አሁን dominantly ነው በአጠቃላይ ማለት ሳይሆን ግን dominantly ወይም በአመዛኙ አክቲቪስቶች ልበል በብዛት የብሔር አክቲቪስቶች ናቸው እንደሚታወቀው ጎልተው የወጡት ወይም ማለት ነው ተጽዕኖ ፈጣሪዎቹ የብሔር አክቲቪስቶች ናቸው። እነሱ ደግሞ እንቅስቃሴያቸውን ከኢትዮጵያ መኖር ጋር ከማህበረሰቡ ማለት ከራሳቸው ከወጡበት ዘውግ ውጭ ያለው ማህበረሰብ ሆነ የራሳቸውም ዘውግ ይሁን ያ impact ኡ የሚያደርጉት ነገር ምን ግዴነት ይበዛዋል። እኔ ሳየው እንትን አይሉም፣ ኃላፊነት የሚሰማው አይደለም። አንዳንዴ የሚሰማህን ነገር እንዳለ crude በሆነ ሁኔታ ማውጣት የሚፈጥረው መጥፎ ነገር አለ እና የፈለጉትን ነገር ግን ሲቪል በሆነ ሁኔታ መግለጽ አልቻሉም። ለምን ሲባል ደም ፍላት አለው። ያው እንደምታውቀው የብሔር ፖለቲካ ደም ፍላት አለው። ከነስሜቱ ነው ሲገለጽ ነው መልካም የሚሆነው ይመስለኛል meaning የሚሰጠው። ስለዚህ ስሜት driven ነው። ብዙ ጊዜ ስሜት ከሌለው ምክንያታዊ ነው ማለት ነው። ያ ምክንያታዊ ነገር ደግሞ እንደዚህ ግር አድርጎ ለማስወጣት አይመችም። እንደገና ይሄ የምክንያታዊነት ነገር ደግሞ ከብሔር ፖለቲካ ጋር በብዛት አብሮ አይሄድም። የብሔር ፖለቲካ urge ነው፣ ዝም ብሎ ምኞትህን ማውራት ነው። Feasible ነው ወይ፣ መሬት ላይ ወጥቶ ሌላው እንዴት ያየዋል፣ የምናገረው ነገር ቀጥታ ሄዶ በሚሰሙኝ ሰዎች ዘንድ ምን ያመጣል የሚለውን ነገር አያስቡትም። አሁን በብዛት እነዚህ አክቲቪስቶቹ በእድሜም በትምህርት ደረጃም በምንም ከተከታዮቻቸው የተሻሉ ናቸው። Impact ኡን ማለት ነው implicate የሚያደርገውን ነገር አስበው አይደለም የሚያወሩት። ያ አስቦ አለማውራትም የታጋይነት part ተደርጎ ነው የሚታየው በብሔር ፖለቲካው ዘንድ። እና አሁን ሁለት አይነት አክቲቪስት ነው ያለው። በጣም dominant የሆነ አሁን እንዳልኩት የብሔር አክቲቪስቱ ነው። ኢትዮጵያ ብሔርተኝነት ይዞ የሚሄደው አክቲቪስት ደግሞ ያው በብዛት volatile ም አይደለም፣ vibrant ም vocal አይደለም፣ ድምፁ በደንብ አይሰማም። ምክንያቱም ተከታዩ የኢትዮጵያ ብሔርተኝነት አክቲቪስቶች ተከታዮቻቸው ምክንያታዊ ናቸው። ብዙ ጊዜ በምክንያት የሚመረምረው ምናምን ትንሽ ነቃ ያለው አካል ነውና እሱ ደግሞ ዝም ብሎ እንደፈለክ ስታወራ እንደውም credibility እየቀነሰ ነው የሚሄደው። አስበህ ስታወራ cause and effect ኡን ረጋ ለዘብ ብለህ ስታወራ ነው የተሻለ አድርጎ የሚወስደውና ራሳቸው አክቲቪስቶቹም ተከታዮቻቸውም እንደዚህ reciprocal የሆነ ነገር ነው ያላቸው። Reciprocal ስል የብሔር ፖለቲከኞቹ የብሔር አክቲቪስቶቹ በጣም ዝነኛ የሚሆኑት በተከታዮቻቸው ዘንድ ተቀባይነት የሚያገኙት ደም ፍላት ባወሩ ቁጥር ነው። ብዙ ጊዜ በደም ፍላት በንዴት urge የሚያደርግ ነገር ሲያወሩ ተቀባይነታቸው ይጨምራል። በዚህ በኢትዮጵያ ብሔርተኝነቱ ደግሞ ትንሽ ምክንያት ያስፈልግሃል። አንዳንድ ተጨባጭ ሁኔታዎችም ለተከታዮች ማቅረብ አለብህ። More or less ኢትዮጵያ የብሔርተኝነት አክቲቪስቶችን የሚከተለው ትንሽ የማገናዘብ reasoning ምናምን ያለው ነው ብዬ ነው የምረዳው። እና በዚህ ምክንያት አሁን በአጠቃላይ ስናየው የብሔር ፖለቲከኞቹ የብሔር አክቲቪስቶቹ ማለት ነው በጣም vocal ሆነው ወጥተዋል። እነሱ ደግሞ በባህሪው የብሔር ፖለቲካም ራሱ ምንድነው 3-4 step ሄዶ የሚመጣውን ነገር የማሰብ ነገር የለም። ዝም ብለህ መናገር ብቻ ነው። በጣም ትናገራለህ፣ ቢያንስ ግማሹን አገኛለሁ ከተናገርኩት ውስጥ አሰራርቼ። ለምሳሌ አሁን ብታይ እኛ በፈለጋችሁት ነው እኛን አታክሉንም የሚል ሰው ትሰማለህ። በምርጫ በሉ በፍጥጫ በሉ በምን በሉ እኛን አታክሉንም፣ እኛን አትችሉንም። እንደዚህ አይነት በጣም አሳሳቢ ነገር ነው። እኔ በግሌ በጣም ነው የሚያሳስበኝ እና አክቲቪዝሙ በጣም መፈወስ ያለበት ነገር ይመስለኛል።
ስዩም ቀጥል አንተ።
የመጀመሪያው ደረጃ ይኸውልህ ላለፉት 27 ዓመታት በስልጣን ላይ የነበረ የፖለቲካ ቡድን የህወሓት የበላይነት ነው፣ የአንድ ወገን የበላይነት ነው፣ የአንድ ወገን ተጠቃሚነት ነው። ያንን ለማስወገድ ስትል በጋራ በትብብር ልትታገል ትችላለህ። ምክንያቱም ያን የአንድ ወገን የበላይነት ያለውን ስርዓት በማስወገድ ረገድ ሁሉም ተባባሪ ሊሆን እንደሚችል መገመት ይቻላል። ምክንያቱም የአንድ ወገን የበላይነት ነውና ያንን ወገን ለማስወገድ ትሰራለህ። ለማስወገድ የምትሰራው ግን አንደኛ ያንን ወገን በማስወገድ የራስን የበላይነት ለመተካት በዛ ቦታ ራስን ለመተካት አስበህ ሊሆን ይችላል። ሁለተኛ ደግሞ ያንን የአንድ ወገን የበላይነት በማስወገድ በእኩልነት ላይ የተመሰረተ ስርዓት ለመገንባት ዓላማ አድርገህ ሊሆን ይችላል። ሆኖም ግን የጋራ ጠላት ጋራ መታገል የምትታገለው ጠላት አለህና በዛ ላይ የተመሰረተ ትብብር አድርገን የፖለቲካ ማቀንቀን ስራ ስንሰራ ነበረ። ህዝባዊ ንቅናቄ መፍጠር ስራ ስንሰራ ነበረ። የተለያዩ ስራዎችን ስንሰራ ነበረ። በዛ ነገር ሲሰራ የነበረው ስራ ከህወሓት ለውጥ በኋላ መሰረታዊ shift ነው፣ መሰረታዊ ለውጥ ነው ያመጣው። ለሁለት የተከፈለው አንደኛ ባለፈው የነበረው የአንድ ወገን የበላይነት ስርዓት መቀጠል የለበትም፣ ያንን በእኩልነት መርህ ላይ በፍትህ ላይ የተመሰረተ ስርዓት መገንባት አለበት የሚሉ ወገኖች አሉ። ሌላኛው ወገን ደግሞ no ህወሓትን አስወግደን አሁን የኛ ጊዜ ነው፣ የኛ ስራ ነው፣ በህወሓት ቦታ የራሳችንን የበላይነት ማስቀጠል አለብን የሚሉ ወገኖች አሉና በእነዚህ በሁለቱ ወገን ነው እንግዲህ አሁን ግብ ግብ የተፈጠረው። ለውጡን ማስቀጠል የሚፈልጉት ወገኖች ምንድን ነው? ያን የህወሓት የበላይነት ጨርሶ በማስወገድ የሁላችንም መብት የተከበረበት እኩልነትና ፍትህ ላይ የተመሰረተ ስርዓት እንገንባ የሚል አለ። በሌላኛው ወገን ደግሞ ህወሓትን አስወግደን የራሳችንን የበላይነት ማስቀጠል አለብን ብለው የተተኪነትና የተረኝነት ሚና እንዲኖራቸው የሚሰሩ ወገኖች አሉ። እነዛ ወገኖች ለምሳሌ እነ ጀዋር መሐመድ ያሉትን ብትመለከት ትላንት አብረው ሲታገሏቸው ከነበሩት ህወሓቶች ጋር tactically ሆነ strategic የሆነ የአቋም ልዩነት የለንም ብለው በይፋ እስከ መግለጽ የደረሱበት ሁኔታ ነው እና ትላንት ሲታገሉ የነበሩት ህወሓትን ለመተካት ካልሆነ በስተቀር ህወሓት ሲከተል የነበረው አካሄድ ትክክል ነው ብሎ ማለት ነው። ያ ማለት ደግሞ ላለፉት 27 ዓመታት ሲደረግ የነበረው ትክክል እንደሆነ በቀጣይም ወደፊት ደግሞ ያ እነሱ ሲያደርጉት የነበሩትን ለማስቀጠል እንቅስቃሴ እያደረጉ እንዳሉ ነው። እነዚያ ወገኖች አምና የአጨቋኝ ስራ ሲሰራ የነበረው የመከፋፈል ሚና፣ ሁከትና ብጥብጥ የማስነሳት ሚና፣ ሁከትና ብጥብጥ ስልጣንን ለመጨበጥ የበላይነትን ለማረጋገጥ የሚደረገውን ጥረት እያስቀጠሉት እንዳሉ ነው የምንረዳውና አክቲቪዝሙ ብለህ ስትል በዋናነት ከእነዚህ ከሁለቱ ነው። ሌላኛው ወገን ደግሞ ያለው ያ ስርዓት መመለስ የለበትም፣ ያ ስህተት መደገም የለበትም፣ የአንድ ወገን በላይ መወገድ ካለበት ጨርሶ መወገድ አለበት። ከዚህ በኋላ የሁላችንም መብት የተከበረበት ስርዓት መገንባት አለበት ብሎ የሚንቀሳቀሱ ወገኖች አሉ። በእነዚህ በሁለቱ ወገኖች መካከል ነው ግብግብ የተፈጠረው። እንግዲህ የሚሆነው የሚመጣው በቀጣይ የምናየው ይሆናል ብዬ አስባለሁ።
ሙክታር፣ እዚህ ላይ ያንተ ሀሳብ ምንድን ነው?
እኔ ይሄ አክቲቪዝሙ ድርሻ ሲጀመር እኔ አክቲቪዝም በኢትዮጵያ ውስጥ አሁን ከለውጡ በኋላ ያየነው የአክቲቪዝም ሁኔታ የተረጋጋና ሀገርን ያማከለ ኃላፊነት የተሞላበት አይደለም። መጀመሪያ የነበረው አክቲቪዝም አንድን ስርዓት ለመጣል ይሄ militant activism የምትለው ነው። በጣም ጭቆናን ለመታገል ብዙ ነገሮችን እያገነንክ እያወጣ የስርዓቱን የማጠልሸት፣ ስርዓቱ ያለውን ማጠልሸት ብቻ ሳይሆን ስርዓቱን ማጋለጥ የሚባል አክቲቪዝም አይነት አለ። ሁሉም ሰው በተለይ በተለይ ከውጭ የሚመጡ ሰዎች ያለውን የስርዓቱን ሁኔታ ለማሳየት ለህዝቡም እንዲነቃ በጣም የሆነ aggressive የሆነ አክቲቪዝም መንገድ ይከተሉ ነበር። አሁን ሽግግር ሲመጣ ግን መሆን ያለበት ኃላፊነት ቅድም ያለው በፖለቲከኞች የሰጠነው ኃላፊነት ወደ አክቲቪዝም ሲመጣ ደግሞ ሀገርን የመገንባትና እንትን ሽግግሩን የማሳለጥ፣ ሽግግሩ መሬት እንዲይዝ በኃላፊነት የተሞላበት እንቅስቃሴ ነበር መደረግ የነበረበት። ሆኖም ግን ፖለቲካ እዛ ያለው ማለት ማዕከላዊ የያዙ ሰዎች፣ 4 ኪሎ የገቡ ሰዎች እና እዛ አካባቢ ያለው የፓርቲው ጥምረት የኢህአዴግ እርስ በርስ ያለው ራሱ ችግር ወደ አክቲቪዝም ወረደ። ወደ አክቲቪዝም ሲወርድ ደግሞ ይሄ ብሔርተኝነቱም አብሮ መጣና አክቲቪስቶች ራሳቸው መለያየት ራሳቸው የጀመሩ ማለት ነው። ስለዚህ ከኃላፊነት ከተሞላበት አክቲቪዝምና የማንቃት አሁን ያለው አክቲቪዝም አሁን ላለንበት ሁኔታ የዳረገን አክቲቪዝም ግን ጎራ የለየ sectarian የሆነ በጣም የተከፋፈለ አክቲቪዝም አይነት ሆኖ ሁሉም የራሱን እውነት እውነትም ሆነ አልሆነም ማለት ነው እርሱ የሚፈልገውን እውነት ለማስረጽ ምንም ነገር ከማድረግ ወደኋላ አለማለት፣ ኃላፊነት የሌለበት፣ የህግ ተጠያቂነት የሌለበት፣ እውነት የማፈላለግ የሌለበት፣ ፍሬ ነገር የምንለውን fact የምንለውን ነገር ይዞ አለመንቀሳቀስ፣ ለራስም ክብር ተሰጥቶ genuine የሆነ ነገር ማንን እኔ የምፈልገውን የሆነ አይነት ፖለቲካ ጎራ እስከመታልኝ ድረስ ምንም እንኳን ባደርግ ለራሴም ክብር፣ ለእውነትም ክብር፣ ለሀገርም ክብር፣ ለኃላፊነት የሚባል ነገርም ክብር ማጣት አይነት ሁኔታ ነው የተገባው። ያ ደግሞ ለአንድ አይነት እንቅስቃሴ ሌላ እንቅስቃሴ ግብረ መልስ እየተሰጠ ነው።
በፈቃዱ፣ ያንተስ ምልከታ እዚህ ላይ ምንድን ነው?
አክቲቪዝሙን blame የሚያደርግ ሰው ሊኖር ይችላል። ግን እንግዲህ አክቲቪዝሙ ቀጥታ እዚህ ላይ ያደረገው ተጽዕኖ ምንድን ነው የሚለውን ማለት የፖለቲካ actor ኦች አሉ፣ የፖለቲካ ፍላጎቶች አሉ። የፖለቲካ ፍላጎታቸውን ለማሟላት ያው የመደራደሪያ ነጥባቸው ሀሳባቸው ነው። ሀሳባቸውን ያቀርባሉ። ተከታዮቻቸው ደግሞ ለሀሳቦቻቸው ይጋደሉላቸዋል ወይም ይታገሉላቸዋል። እንደዛ ነገር እየሆነ ነው። ስለዚህ አክቲቪዝሙ ለብቻው ያደረገው ነገር ወይ ያጠፋው ወይ ያለማው ለማለት ይከብዳል። ግን ዞሮ ዞሮ አክቲቪስቶች አሁን ከፖለቲከኞች እኩል ሚና ያላቸው ማለት ይቻላል። ብዙ ተከታይ ያላቸው፣ አሁን ለውጡንም ቢሆን ያስገደዱት እንዲከሰት ያደረጉት እነሱ ናቸው። ግን ለውጡ ከመጣ በኋላ ደግሞ የሚፈልጉት ሁኔታ ካልተሳካ of course አስቸጋሪውን ሁኔታም የተዘጋውንም system ሲታገሉ ነበር። አሁን ክፍት የሆነውን ደግሞ በሚፈልጉት አቅጣጫ ለመሄድ ለማስኬድ መታገላቸው አይቀርም እና እኔ የአክቲቪዝሙ የተለየ የጎላ ሚና ወይም ስህተት አለ ብዬ አላምንም። ምክንያቱም እንደውም በአብዛኛው ትልልቅ ቀውስ የሚፈጥሩ እንትኖች እየተከሰቱ ያሉት ራሳቸው የገዢው ቡድን መሪዎች እርስ በርስ የሚያደርጉት ሽኩቻ ውስጥ ነው። እሱን ዞሮ ዞሮ በአክቲቪስቶች አፍና በመሳሰሉት በደጋፊዎቻቸው በኩል ያፈሱታል እንጂ በትልቁ እንደውም እየተደረገ ያለው በመንግስቱ ገዢዎች ደረጃ ነው። አሁን በክልሎች መካከል ያለውን ውጥረት ብታይ ዞሮ ዞሮ ክልሎቹ የሚቆጣጠሩት መዋቅር ነው አብዛኛውን ችግር እያስከተለ ያለው። መዋቅራቸው ውስጥም አክራሪ ብሔረተኞችን ሰግስገው ነው ከሌሎች ገዢ ቡድኖች ጋር ከሌላ ክልል ገዢ ቡድኖች ጋር እንትን እያሉ ያሉት። ስለዚህ I think አክቲቪዝሙ በተወሰነ ደረጃ መጠቀሚያ ሆኗል። ግን ዋናው አጥፊ የስልጣን ሽኩቻ ውስጥ ያለው የገዢው ቡድን ነው፣ በየክልሉ ተከፋፍሎ ያለው።
አክቲቪዝም እንደሚታወቀው ለሆነ ሀሳብ ወይም ለሆነ ቡድን የመደገፍ አዝማሚያ ቢያሳይ ባህሪው ነው፣ ችግር የለውም ሊባል ይችላል። ይሁንና በአሁኑ ወቅት በኢትዮጵያ አገሪቱ ካለችበት ወቅታዊ ችግር አንጻር ሲታይ አክቲቪዝሙ በብሔርና በዜግነት ፖለቲካ ወይ ደግሞ በሌላ ጉዳይ ጎራ ለይቶ ነገሮችን በማባባስ ቀውስ እንዲፈጠርና እግረ መንገዱንም ደግሞ ህብረተሰቡ እንዲጨነቅ በማድረግ ረገድ አስተዋጽኦ አለው። አገሪቱ የጋራ አይደለችም ወይ እየተባለ እየተወቀሰ ይገኛልና እንዲያው እዚህ ላይ የእናንተ አስተያየት ምንድን ነው? በፈቃዱ አንተ ምን ትላለህ? አንተ ጀምር እስኪ።
እንግዲህ ምንድነው እኔ አክቲቪዝሙ አሁን ኢትዮጵያ ውስጥ ላለው ለውጥ ዋነኛ አስተዋጽኦ ያደረገው አክቲቪዝም ወይም አክቲቪስቶች ናቸው ብለናል እና በራሳቸው ነው። ይህንን የምንልበት ምክንያት የፖለቲካ ፓርቲዎች ስራቸው ስላልተወጡ ወይም ደግሞ በቃ ህዝቡ እምነት የማይጥልባቸው ደረጃ ላይ ስለደረሱ ነው። ጠንካራ የሉም። ሌሎቹም ተሰድደው ከስደት ሆኖ ነበረ የሚታገሉት። ያው ስለዚህ ከስደት ሆኖ የሚታገሉት literally እዛ ሀገር ነው እንጂ የሚሰበሰቡት እዚህ ሀገር ሰብስበው አደራጅተው አንቀሳቅሰው mobilize አድርገው አሰልፈው የሚሆን ሰብስበው መክረው የሚሰሩት ስራ ስላልነበረ የ organized የፖለቲካ ንቅናቄ ባለመፈቀዱ ወይም በመታፈኑ ምክንያት አክቲቪስቶች በተለያየ ቦታ ባገኙት እድል በሚገልጹት ሀሳብ እየታሰሩም እየተፈቱም አንዳንዴ እየተሰለፉም እየተገረፉም እየተገደሉም ለውጡን አመጡት ነው። ከዛ ለውጡ ሲመጣ ግን ምንድን ነው የሆነው? የሁሉም ድምር ውጤት መንግስትን አስጨንቋል። ግን ሁሉም አንድ አይነት ዓላማ ይዘው አልታገሉም። ለምሳሌ የብሔሬ ተጨቁኗል እና የኔ ብሔር የሚገባውን ጥቅም ማግኘት አለበት ብሎ የሚል አለ። የኔ ብሔር ኢትዮጵያ ውስጥ ከኢትዮጵያ ሕዝብ ጋር ከቀሪዎች የኢትዮጵያ ሕዝቦች ጋር ተስማምቶ መኖር የማይችልበት ቅያሜ ስላለው መገንጠል ነው የምፈልገው የሚል ይኖራል። ከዛ ደግሞ የለም ኢትዮጵያ አንድ ላይ ነው መኖር ያለባት፣ ተስማምተን ተፋቅረን እንኖራለን የሚል ይኖራል። ግን ሁሉም አማራጭ አላቸው፣ ዝርዝር አላቸው፣ ታሪካዊ ማስረጃ አላቸው፣ የራሳቸውን የሚደግፍ የፖለቲካ ትርክት አላቸው። አሁን እንግዲህ ለውጥ መጥቷል ብሎ ሲያስቡ ሁሉም የራሳቸውን ጥቅም ለማስፈጸም ነው የሚሯሯጡት። ስለዚህ የዛኔ እንደነበረው solidarity የለም። ምክንያቱም አንድ አፋኝ መንግስት ነበረ። ያንን አፋኝ መንግስት አስወግዶ በተሻለ ለመተካት ነው። አሁን ደግሞ there is a window of opportunity for change, for real change ማለት ነው፣ sustaining change። ስለዚህ ያንን ዘላቂ ለውጥ በራሴ መንገድ አስኬዳለሁ በሚል እያንዳንዱ አክቲቪስት የራሱን ሀሳብ በማህበራዊ ሚዲያ የሚሆን በሌላ መንገድ ያስተላልፋል። ያ ሀሳብ ደግሞ ከሌሎች ጋር ይጋጫል። በተመሳሳይ በሀሰተኛ ንግግር፣ በጥላቻ ንግግርም ደግሞ እንዲሁ ጠላቶቹን እና ተቀናቃኞቹን ለማስወገድ የሚሞክር ይኖራል። አመፅ የሚቀሰቅስ ይኖራል። እነዚህ አሉ። ግን ሁሉም mixed ነው። አክቲቪዝሙ አንድ ነው፣ ነጭ ነው ወይም ጥቁር ነው አንልም፣ ዥንጉርጉር ነው። ምክንያቱም መልካም ስራ የሚሰራ አለ። አሁን አክቲቪዝሙ ውስጥ እኮ ለምሳሌ ያክል ጌዲዮ ሲፈናቀል መጀመሪያ የተናገረው አክቲቪስቱ ነው። ገንዘብ አሰባስቦ ልርዳ ያለው አክቲቪስቱ ነው። መንግስትን እያወገዘ ያለው አክቲቪስቱ ነው። የተሰሩ ስህተቶች አሉ፣ እነዚህ እነዚህ ይታረሙ እያለ እየጮህም ያለው አክቲቪስቱ ነው። ከእንደገና ደግሞ እኛ ያልነው ካልሆነ ከፈለገ ሀገሩ ደምም እያለ ያለው አክቲቪስቱ ነው። ስለዚህ በአንድ color ብቻ ማየትም አይቻልም። ይሄንኛው በልጧል፣ ይሄኛው አንሷል ማለት አይቻልም። እና of course አንዳንድ አክቲቪስቶች ከሌሎች የበለጠ ብዙ ተከታይ አላቸው። ግን ያንን እንዴት አፈሩት? ለምንድን ነው የሚጠቀሙበት? እነዛ አክቲቪስቶች ያፈሩትን ተከታይ ለምን ሌላው ሊማርካቸው አልቻለም? ስለዚህ የሌላው ወገን failure ነው ማለት ነው በአንድ በኩል። እና አሁን ያለንበት state ያ ነው። የአጠቃላይ አገራዊ ህመማችን ወይም የሀገራዊ ሁኔታችን መገለጫ እንጂ አክቲቪስቶች እኔ የተለየ ጥፋት ወይም የተለየ ልማት እንደውም ባለውለታ ናቸው ብዬ ነው የማስበው ብዙ ነገሮችን በማስተካከል ረገድ።
ስዩም፣ የጋራ ሀገር የለም ወይ ለአክቲቪዝሙ የሚለው ላይ ያንተ ሀሳብ ምንድን ነው?
ሀገር አንድ ነው ሲባል ምን ማለት ነው? ሀገር አንድ የሚያደርገው በአብሮነት ልትኖር የምትችልበት ሀገር ሲኖር ነው። ሀገር አንድ የሚሆነው ምን ሲሆን ነው? ዜጎች በእኩልነት የሚኖሩበት ስርዓት ሲኖር ነው። ሀገር አንድ የሚሆነው ምንድን ነው? ፍትህ ሲኖር ነው። ፍትህ እንዲረጋገጥ ስታምን ነው። አንድነት የሚመሰረተው በእኩልነት መርህ ላይ ነው። እኩልነት ከሌለ በአብሮነት ለመኖር የምትነሳበት፣ በአብሮነት ለመኖር የምትወስንበት፣ አንድነት እንዲኖርህ የምትፈልግበት ምክንያት የለም። እኔ እንደ አንድ አክቲቪዝም መሰረታዊ መርህ ምንድን ነው ብለህ ካልከኝ እያንዳንዱ ሰው እኩል መብትና ነጻነት ይገባዋል ብዬ ነው የማምነው። ስለዚህ ከዛ ስለ አንድነት፣ ስለ ሰብአዊነት በመሰረታዊ ሰብአዊ መብት መርሆች ብትመለከተው፣ በመሰረታዊ ዲሞክራሲያዊ መብቶች አንጻር ብትመለከተው፣ በማንኛውም አግባብ ብታየው እኔ የሚገባኝ መብት ለሌላውም ለሁሉም ይገባል፣ በእኩልነት መርህ ላይ የተመሰረተ ስርዓት ሊኖረን ይገባል ብዬ ነው የማምነው። ያ ማለት አንድነት ነው፣ አብሮነት ነው፣ መተማመን ነው፣ ሰብአዊ መብት ነው፣ ዲሞክራሲያዊ መብት ነው፣ ፍትህ ነው። ይሄ universal ነው፣ አየህ፣ ሁሉን አቀፍ ነው። በሌላ ወገን ያለው ሰው ለምሳሌ እንደነ ጀዋር ያሉ ሰው ምንድን ነው የሚሉት? አብረን ስንታገል ነበረ፣ ይህን ስናደርግ ነበር። አሁን እኛ የተለየ መብት ይገባናል። አዲስ አበባ ላይ የተለየ መብት ይገባናል። ኦሮሚያ ላይ የተለየ መብት ይገባናል። በእያንዳንዱ ቦታ የተለየ ነገር ሊኖረን ይገባል የሚል ነው። ስለዚህ የተሻለ ተጠቃሚ ሊሆን ይገባል ነው አካሄዱ። ገብቶሃል? ያንን አምና የነበረውን ካቻምና የነበረውን የአንድ ወገን የበላይነት ማስቀጠል አለብን ነው። ከዚህ በፊት የነበረው መለያየትና መከፋፈል የተለያየ የሀሳብ ልዩነትን የማስፋት ከአብሮነት ይልቅ መለያየትን በመስበክ ላይ የተመሰረተ አካሄድ ነው። ስለዚህ ሁለቱ categorically ልዩ ናቸው። ይህ ሁለቱ አሁን ለምሳሌ በግሌ አሁን ባለውና ትናንት በነበረው መካከል ደግሞ አሁን ባለው አሁን በነጀዋር ላይ የማየውና ትናንት ህወሓት ሲያራምደው በነበረው የፖለቲካ አቋም አንጻር ምንም አይነት ልዩነት አይታየኝም። ለዛም ነው እኮ tactical ም strategical ልዩነት የለንም ብሎ ሲል ተመሳሳይ አቋም እያራመዱ የራሳቸውን የበላይነት ለማስቀጠል እየታገሉ እንደሆነ ነው የሚያሳየና በእውነቱ የጋራ የሆነ ነገር የለንም ወይ ብለህ ስትለኝ እንዲኖረን ከፈለግ አንደኛ በእኩልነት መርህ ላይ ማመን አለብን። አንተ እኔ የበላይ ሆኜ አንተ በታች ሆነህ ልትኖር ይገባል ብሎ ከሚል ጋር በአብሮነት ለመኖር የምትወስንበት፣ በአንድነት ለመኖር የምትግባባበት እና የጋራ ሊያደርግህ የሚችል ነገር የለም። መኖር ካለብን አንድነት እንዲኖረን፣ በአብሮነት እንድኖር፣ በሰላም መኖር ካለብን ይህን መሰረታዊ የዲሞክራሲ መርህ፣ የእኩልነት መርህ ተቀብለህ በዛ ላይ የተመሰረተ አካሄድ ሲኖር ነው። በዛ ላይ ተቀብለህ በዛ ላይ ተስማምተን የምንሄድ ከሆነ ልዩነታችን በሀሳብ ይሆናል። ልዩነታችን በአቋም ይሆናል። ልዩነታችን የአመለካከት ይሆናል። አሁን ግን እኔ በላይ ሆኜ ልኑር፣ አንተ የእኔ በታች ባሪያ ሆነህ ኑር፣ ትናንት ህወሓት ሲያደርግ የነበረውን ነገር አሁን እያደረግኩ ልቀጥል ብሎ ሲልህ ምን እያለ ነው? በህልውና ላይ እየመጣ ነው። በህልውና ላይ የተጋረጠ አደጋ ነው። ያንን ደግሞ የሚያደርገው በሀሳብ ክርክር፣ በሀሳብ የበላይነት፣ በውይይትና በሙግት ሳይሆን ይኸው በተለያዩ የሀገሪቱ አካባቢዎች በተለይ በኦሮሚያ ውስጥ እንደምታየው ዜጎችን እየገደለ አሰቃቂ በሆነ ሁኔታ torture እያደረገ ቤታቸውን እያቃጠለ ቤተክርስቲያኖችን እያቃጠለ ነውና ትናንት ከነበረው ትግል ምንም የተለየ ነገር የለውም። በዚህ ነገር በዚህ በአቋም ደረጃ አንድ አድርጎ ሊያግባባን የሚችል ነገር ያለ አይመስለኝም።
መስከረም፣ ያንቺ እይታስ?
መሆን የነበረበትማ ያው በአገር ውስጥ ነው። ግን አሁን ይሄ የብሔር ፖለቲካ እኔም ነገሩ ካልሆነ የፈለግኩት ካልሆነ ሀገር የመሆን potential አለኝ ብሎ ከማሰብ የሚነሳ ነው። እኔ እንትን ነኝ first፣ እኔ እንትን ነኝ first፣ እንደዚህ first ኦሮሞ first እንደዚህ ነው አሁን የሚባለው እና መጀመሪያ ብሔሬ ነው። ያ ብሔሬ ደግሞ በጣም እንደው በጣም ካልተመቸኝ አገር ላደርገው እችላለሁ ብሎ የተነሳ ሰው ስለ አገር ብዙ ላያስብ ይችላል። እና አንድ ሀገር ነው ያለን የሚለው ነገር የሚያሳስበው መጀመሪያውኑ የአገር እንትን ያለው ሰው ነው። እነዚህኞቹ ብሔራቸው ነው አገራቸውም identity ያቸውን ምን የሚያደርጉት እና አገር ወደሚለው ሰፊ ነገር ላይ ብዙ concern አይደሉም እና ነው ችግሩ የመጣ።
ሙክታር፣ ያንተን ሀሳብ እንስማ በዚህ ጉዳይ ላይ።
አሁን አክቲቪዝም የምንለውን በተለያዩ መልኩ ብንለያየው ይሻላል። ደመቀ፣ እኔ እንደማስበው አንዳንድ አክቲቪስት ለሀገሩ ያገባኛል ብሎ የሀገሩን ሁኔታ በንቃት እየተከታተለ የሚጥር ሰው አለ። እንዲሁ የሀገር ጉዳይ ሆኖበት የህዝብ ጉዳይ ሆኖበት የሚጥር ሰው አለ። ለማንቃት የሚጥር ሰው አለ። ሌላው ደግሞ አንድ የፖለቲካ ጎራ ይዞ ያንን የፖለቲካ ጎራ ከሌላ ፖለቲካ ጎራ ጋር antagonistic ማለት የሚላተም አይነት ምንም አይነት የጋራ ሀገርና የጋራ አጀንዳ የለም የሚመስል በሚላተም መንገድ የሚያስኬዱ አክቲቪስቶች አሉ። አሁን አክቲቪስቶችን ስንለያያቸው አንዳንዶቹ የሚፈጥሩት ተጽዕኖ እና ያላቸው ስም ከፍተኛ ስለሆነ በሀሳብ ደግሞ አጀንዳ በመፍጠርም በኩል ያላቸው ተሰሚነትም ከፍተኛ ስለሆነ እነሱም በሌላ መልኩ ማየት ያለብን። ሌላው አክቲቪስት ይሄ የሚከነሱን የሚከተልና በየቦታ በየሀገሩ የሚጽፉ ልጆች ናቸው። አሁን ተለቅ ተለቅ ያለ እንትን ብዙ ተከታይ ያላቸው በፖለቲካውም ጉዳዮችን አጀንዳዎችን set የሚያደርጉ አክቲቪስቶች የፖለቲከኝነትና ትልቅ ተክለስብዕና የገነቡ አክቲቪስቶች አሉ። አሁን እነሱን አክቲቪስቶች እየተከተለ ግብረ መልስ የሚሰጠውም አካል በእነዚህ ተክለስብዕና በገነቡና በአክቲቪዝም በሚዲያም በኩል የሚጫወቱ እንደገና ፖለቲካ ውስጥም ራሱ ከባለስልጣናቶች ጋር ቁጭ ብለው የሚያወሩ እና discuss የሚያደርጉ ስለ ሀገር እንደገናም ከወጣቶች ጋር discuss የሚያደርጉ፣ አጠቃላይ የኢትዮጵያን የፖለቲካ መልክዓ ምድር ተጽዕኖ በመፍጠር ከፍተኛ ተሰሚነት ያላቸው ሰዎች አሉ። እነዚህ ሰዎች አክቲቪስት ነው የሚባሉት፣ ግን ተክለሰብነታቸውና ተጽዕኖአቸውን ስታይ ከአክቲቪስትም በላይ ነው። ለሀገር የሚጽፉትን አክቲቪስቶች እና ከውጭም የሚጽፉ አክቲቪስቶችን ስታይ እና እነዚህን ደግሞ ሰዎች እኔ መለያየት ያለብን ይመስለኛል። እነሱ ስም አንዳንድ ሰዎች ለምሳሌ አሁን ስም ለመጥቀስ ጀዋር መሐመድ የምትለው ፖለቲከኛ ነው፣ እንትን ነው፣ ይሄ ለውጥ እንዲመጣ የራሱ የሆነ እንደ አስተዋጽኦ ያደረገ ሰው ነው። ሆኖም ግን አሁን ያለው ተክለሰብና አክቲቪስት አይደለም፣ እውነት ለመናገር ማለት ነው። ተክለሰብናው ከአክቲቪስት በላይ ነው። አንዳንድ አክቲቪስቶች ደግሞ አሉ የራሳቸውን የሆነ የብሔርተኝነት ሁኔታ ውስጥ ገብተው አሁን ኢትዮጵያዊ ብሔርተኛውም ስለተዳከመ በአክቲቪስት ደረጃ by the way እንደ ኢትዮጵያዊ ብሔርተኛና እንደ የዜግነት ፖለቲካን የሚከተል አክቲቪስት በጣም የተዳከመ የለም። ሁሉም ወደ ራሱ ጎጥ ሲገባ ያለው ነገር የብሔርተኝነት መፋጠር ደግሞ ያለው ነገር ወደ ብሽሽቅ፣ ወደ ኃላፊነት የማይሰማ ፖለቲካ፣ ወደ እኛና እነሱ ፖለቲካ እየመጣና እነሱ የምትለውን የምታጠቃበት መንገድ ምንም ሊሆን ይችላል። ውሸት ሊሆን ይችላል፣ ፈጠራ ሊሆን ይችላል፣ ማጠልሸት ሊሆን ይችላል፣ ተራ መዘላለፍም ሊሆን ይችላል። እንደዚህ አይነት የቆሸሸ ተግባር ውስጥ ነው አክቲቪስት የገባው። ኃላፊነት የሌለበት ሀገር የሚባል ነገር በዚህ አይነት ሁኔታ ይቀጥላል ወይ የሚያስብል አይነት በጣም ትልቅ ጥያቄ ያለበትን ሁኔታ እንደ ተራ ነገር መጻፍና ጥላቻ ውስጥ መግባት ውስጥ ሆነ። ይሄ ደግሞ እኔ በረጅም ጊዜ ከታዘብኩት የፌስቡክ ሁኔታ እና በማህበራዊ ሚዲያ ሁኔታ ሰው የሚከተልህ፣ ሰው comment የሚያደርግህ፣ ሰው like የሚያደርግልህ፣ ሰው እንደ አንድ አክቲቪስትም ሆነ ተመራጭ የሚያደርግህ የመረረ ነገር ስታመጣ ነው። የመረረ ነገር ማለት ጥላቻም ሊሆን ይችላል፣ ምሬት ሊሆን ይችላል፣ እንደገና እውነትን ገልብጠህም ሊሆን ይችላል። ከሌላው የተለየ አይነት tone ያለው ጽሁፍ ስታመጣ ተከታይህ ይበዛል። ይሄ ምንድን ነው? የፌስቡክ አልጎሪዝም ስርዓቱ ራሱ ነው የሚቀሰቅሰው የሚያመጣው። ምንድን ነው? ብዙ comment ይደረግልሃል፣ ብዙ like ይሆናል፣ reaction ኖች አሉ። በቃ እየተናደደ ሰው አለ፣ የሚወደው ሰው አለ፣ የሚስቅ ሰው አለ። እነዚህ ነገሮች ደግሞ የበለጠ ያኛውን post በ share እና በ like በተለያየ ነገር ያገኑታል። ይሄንን ነገር ጉዳይ ከኃላፊነት ጋር መያዝ ያልቻሉ አክቲቪስቶች ይሄንን ተከታዮቻቸውን ብቻ የማጦዝ ሁኔታ ውስጥ ተገባና አክቲቪስቱ ራሱ መረን ለቀቀ። ኢትዮጵያ ውስጥ መረን የለቀቀው። ይሄ ሲሆን ግን አንድ ተቆጣጣሪ መንግስት የለም፣ ስርዓት የለም። System ኡ ራሱ ፌስቡክ ያለው system ከኃላፊነት ጋር ነበር መሆን የነበረበት። ግን በጣም ብዙ reviewer የሉትም። ፌስቡክ ደግሞ በጣም የሚያሳዝነው አማርኛ ተናጋሪ የሆኑ fact check ሊያደርጉ የሚችሉ፣ fake news ን በደንብ አድርገው እንትን ብለው ሊያስወርዱ የሚችሉ ብዙ ሰዎች ፌስቡክ አልቀጠረም። As long as እኛ እንደ ኢትዮጵያ በተመለከተ ማለት ነው። የ100 ሚሊዮን ህዝብ ሀገር ነን። ትልቅ strategic ቦታ ያለን እቺ ሀገር የሆነ ችግር ቢደርስባት አካባቢ ያለውን ሀገር ብቻ አይደለም Middle East እና አውሮፓን ጨምሮ ከፍተኛ አደጋ ነው የሚከሰተው ካለው strategic ቦታ ማለት ነው ኢትዮጵያ ካለችበት። ይሄንን ከፌስቡክ ጋር ተደራድሮ ባለሙያዎችን ተቀጥሮ በኢትዮጵያ ውስጥ የሚካሄደውን የፌስቡክ ጉዳይ በጣም ወደ ስርዓት ሊያስገባ በሚችል መልኩ አንደኛ መንግስትን በዛ በኩል እየተንቀሳቀሰ አይደለም። I don't know ማን ይሄን ሊያመጣው ይችላል። እኔ እናንተ እንደውም ይሄን ጉዳይ አንሳታችሁና በጣም ወቅታዊ የሆነውን ጉዳይ ለውይይት መጋበዛችሁ ራሱ አንድ ትልቅ ስራ ነው ብዬ የማስበው እና አክቲቪስቱ እየሄደ ያለው ነገር ኃላፊነት የሌለበት፣ ህግ የሌለበት፣ ዝም ብሎ በቃ ተከታዩን ብቻ የማጦዝ፣ ፖለቲካውን ዝም ብሎ የማጦዝ እና ለሀገር ኃላፊነት ለሀገር ሰላም የምንጨቃጨቅበት ራሱ እኮ ሀገር ያስፈልገናል። ሰው አብዶ ለመኖርም ሀገር ያስፈልገዋል። መኖሪያ ዳስ ያስፈልገናል። እንደ ኢትዮጵያ ታስፈልገናለች። በዚህ አሁን እኮ የምንግባባበት ነገር ሁሉ ጠፍቶ በሀገር ላይ ራሱ መግባባት ሲሳነን እጅግ በጣም አስደንጋጭና እጅግ በጣም የሚያስገርም ሁኔታ ውስጥ ያለን ይመስለኛል።
ውይይታችንን እናሳርገው ተወያዮቼ። እንግዲህ እንደ አንድ በማህበራዊ ሚዲያ ንቁ ተሳትፎ እንደሚያደርግ ሰው ምን ሀገራዊ ተስፋ ይታያችኋል? አክቲቪዝሙ ዙሪያስ ምን ሊደረግ ይገባል ትላላችሁ? አክቲቪስቶችስ ምን ያድርጉ? መፍትሄ የምትሉትን ስጡን። ሙክታር አንተ ቀጥል እስኪ።
ተስፈኛ ነኝ ማለት ወደ ቀልባችን እንደምንመለስ እኔ ተስፋ አለኝ። በአክቲቪዝሙ በተመለከተ ዝም ብሎ ተስፋ ማድረግ ብቻ አይደለም። አንድ መንግስት ይሄን ነገር በኃላፊነት ይዞ መነጋገር ካለበት ከዜጎችም ጋር ከሀገርም ጋር አክቲቪስቶችንም አግኝቷቸው ቢያናግርና ብንነጋገር ደስ ይለኛል። እኔ ፖለቲከኞች ያላደረጉትን ነገር አክቲቪስቶች ማድረግ አለባቸው ብዬ ነው የማስበው። አሁን እኔ ከሶማሌ ክልል ነው የምጽፈው። በአመለካከትና በብዙ እንትኔ ለረጅም ጊዜ በኢትዮጵያ አመለካከት ውስጥ ነው ያለሁት። ምንም እዚህ አካባቢ ያለው የሀገሬና የክልልና የሕዝቤ ጉዳይ ያገባኛል ብልም በአብዛኛው ግን ኢትዮጵያ በሙሉ ነው ላይ የሚችለው፣ ከራሴ ብቻ angle አላየውም። እንደዚህ ያሉ ልጆች አሉ። እነሱ ብቻ ሳይሆኑ ለምሳሌ የሆነን የራሳቸውን ህዝብ የሆነ ክልል ወክለው የሚጽፉ ልጆች አሉ። ከእነሱም ጋር መነጋገር መቻል አለብን። ምክንያቱም እኔ በተጎዳ ሀገር ውስጥ ማለት ነው፣ በተዳከመ ሀገር ውስጥ ብሔር የምትለውን ነገር አታገኘውም። የራስ ህዝብ የምትለውን የምትቆረቆርለትን የራሱ ነገር አታገኘውም። ብሔር ሊደምቅ የሚችለው በደመቀ ሀገር ውስጥ ነው፣ ባደገ ሀገር ውስጥ ነው እና ኃላፊነት ባለበት እና መንግስት ባለበት ሀገር ውስጥ ነው የሚደምቀው። እና የራስን interest ራሱ በሃይማኖትም በኩል የሚሉ ሰዎች አሉ። አሁን የሚያጠዙ አሁን እኔ ከባድ ነገር እንደውም እንዲሆነ ያለው የብሔሩ ጉዳይ በሃይማኖት ተይዞልን ነበረ። የኢትዮጵያ ህዝብ በጣም የሚታወቅ ነው። የኢትዮጵያ ህዝብ ብሔሩ የተሄደበት መንገድ አልጎዳውም። አሁን ግን እየተሞከረ ያለው ደግሞ በሃይማኖት ነው። ስለዚህ እየሄድንበት ያለው መንገድ ደግሞ በሃይማኖት ሲቀላቀልበት እኔ መጨረሻው በጣም ወደማይታይ ትልቅ አደጋ ውስጥ ነው የምንገባው። ስለዚህ አሁን ያ time ከመድረሱ በፊት እኔ የጋራ መድረክ ያስፈልገናል። መነጋገር መቻል አለብን። አክቲቪስቶች የሚባሉት ማለት ነው። መነጋገር መቻል አለብን። ስለ ሀገራችን መነጋገር መቻል አለብን። ስለ ህዝባችን መነጋገር አለብን። ሀገር ያስፈልገናል የሚለውን ነገር በአንድ ነገር ላይ እኮ መስማማት መቻል አለብን። ኢትዮጵያ የምትባል ሀገር ታስፈልገናለች። የተረከብናት ሀገር ነች እና አሁን እኛ ላይ ሲሆን የታሪክ ዕዳ እኛ ጋር ነው ያለው። የማስቀጠልም አደጋ የመፍጠርም እኛ ጋር እየመጣ ነው ያለው ባለው platform ማለት ባለው ሁኔታ ሰው አሁን ከ mainstream ከምትለው መደበኛ የሆነ ሚዲያ ወሬና የተለያዩ ጉዳዮችን የሚያገኘው ከፌስቡክ ሆኗል። አሁን ይህን ፌስቡክ ውሸት ዜና ሲሆን ማጋለጥ መቻል አለብን፣ በጋራ ፎረም ማለት ነው። ፎረም እኮ ከተመሰረተ ጠንካራ ከሆነ በጋራ ይሄ ነገር ተገቢ አይደለም ብለን እኮ ከፌስቡክ እኮ መነጋገር እኮ እንችላለን። የተደራጀ አካል ከሆነ ማለት ነው። የተደራጀ አካል ከሆነ የተደራጀን አካል ማናገር ይችላል። መንግስትም ሊያናግር ይችላል። ተቋማትም ሊያናግሩት ይችላሉ። ይሄኛውን force ማለት ነው። ምክንያቱም ተከታዮች አሉት፣ ብዙ ብዙ ተከታዮች አሉት እና ሁሉም ሰው መነጋገር መቻል አለበት ስለ ሀገር። የጋራ መድረክ ያስፈልገናል ነው የምለው።
ስዩም ቀጥል አንተ።
እኔ አሁን የእኩልነት የምልህ ከሰው ልጅ ተፈጥሯዊ ባህሪ ጋር የተቆራኘ፣ የሰው ልጅ በተፈጥሮ ምን ያስባል ብለህ ብትለኝ እያንዳንዱ ሰው በእኩል ዓይን መታየት ይፈልጋል። በእኩል ዓይን መታየት መፈለግ እኩልነት ከዚህ ከሰው ልጅ ተፈጥሯዊ ባህሪ የመነጨ ነገር ነው እና በእኩልነት ላይ የተመሰረተ ነገር የምታራምድ ከሆነ ለጊዜው ላይመስል ይችላል፣ ለጊዜው አዋጭ ላይሆን ይችላል። ግን ውሎ አድሮ በብዙሀን ዘንድ ተቀባይነት ያገኛል። ብዙሀኑ ማህበረሰብ የንቃተ ህሊናው እየሰፋ ሁኔታዎችን እየተረዳ ሌሎች የፖለቲካ ኃይሎች የሚያራምዱትን ሌሎች ለምሳሌ እንደነ ህወሓት እንደነ ጀዋር ያሉ ሌሎች ብሔርተኛ ቡድኖች የሚያራምዱት የአንድ ወገን የበላይነትን የማስቀጠል እንደሆነ ሲያቅ ቅድም ካልኩ ተፈጥሯዊ ባህሪ ከዚህ ከእኩልነት ስሜት ጋር የሚቃረን እንደሆነ ስለሚረዳ በፖለቲካ ውስጥ ያላቸው ሚና እየተገፋ እያነሰ እየተገፉ እየወጡ ይሄዳሉ ብዬ አምናለሁኝ። እና ምክንያቱም እኛ የተነሳንበት እኛ የምንታገልለት የፖለቲካ መርህ በዋናነት ከሰው ልጅ ተፈጥሯዊ ባህሪ ጋር የተቆራኘ እንደመሆኑ የእኛም ሰዎች እንደመሆናቸው መጠን በብዙሀኑ ዘንድ ተቀባይነት እያገኘ እና የብዙሀኑ ሀሳብ ሆኖ ይወጣል ብዬ ነው የማምነው። ያንን ተስፋ አደርጋለሁ።
መስከረም ምን ይታይሻል? እንደ መፍትሄ ምን የምትይው ነገር አለ?
አዎ፣ መጀመሪያ እኔ አንድ የማይገባኝ ነገር activism ማለት ወገንተኝነት ነው። Of course ያው የተወሰነ የወገንተኝነት element ይኖረዋል። ግን activism ማለት ደግሞ ፍርደ ገምድልነት አይደለም። እኔ ደግሞ ሳስበው የኔ ብቻ ተብሎ እስከ ጥግ አሁን እኛ ጋር የተያዘው ፍርደ ገምድል ሌላ አያገባ እንደፈለግኩ ነው አያገባኝም፣ እኔ ግን ይሄን እፈልጋለሁ፣ በዚህ ውስጥ ያንተ interest ምንም ይሁን ምን አያገባኝም እንዴ አይመስለኝም። Activism እኔ ሳስበው activism ማለት ያልተሳካ ነገር ሊሳካ ሲገባ ሊመለስልህ ሲገባ wrongly ያልተመለሰልህን ነገር ህጋዊ በሆነ ሁኔታና calm በሆነ ሁኔታ ማቅረብ ነው። Of course ወገንተኝነት ሊኖር ይችላል። ያን ነው የሚለው። ምን ይደረግ ለሚለው ነገር እኔ አሁን ሳስበው አንድ አክቲቪስት ሌላውን ሊገራ አይችልም። ምናልባት ልትገራ የምትችለው reason እያቀረብክ ምን እያልክ ነው። ግን በብሔር ፖለቲካ ቅድም እንዳልኩት ብዙም reason ቦታ የለውም እና ማለት ብቻ ነው ቦታ ያለው። በል በቃ የመሰለህን በል፣ ያሰብከውን በል፣ claim ያረከው መብትህ ነው አይነት ነገር ነው። ግን claim ሁሉ መብት አይደለም። እንደዛ ተብሎ ነው of course የሚታሰበው። እና ስለዚህ አንተ reason ብታቀርብም በ reason እንዲህ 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 ነው ብለህ scientifically ነገሮችን ብታቀርብም ብዙም ተቀባይነት የሚኖረው አይመስለኝም። ስለዚህ ምን ይደረግ ለሚለው እኛ አሁን እኔ እንግዲህ እንደ አክቲቪስት ከታየው አላውቅም፣ እኔ ራሴ እንደ ጸሐፊነት ነው identify ማድረገው። ግን ያው okay ካልከው ይሁንና ምንድነው እኔ በራሴ Reasonable ነገሮችን ማቅረብ ስችል እነሱ የሚሰሙ ቢሆን መልካም ነው፣ ግን አይሰሙም እንዳልኩት ቅድም። ስለዚህ የሚሻለው ምንድን ነው ለሚለው አክቲቪስቶቹ አስበው የማይናገሩ፣ implication ኑን አይተው የማይናገሩ ሰዎች አሁን ሰሞኑ እንደተያዘው የህገ ወጥ የሆነ human rights violation ሊያመጣ የሚችል ንግግራቸው ተለቅሞ አገር ውስጥ ተጠያቂ ባይሆኑ እንኳን በ international ደረጃ ተጠያቂ የሚሆኑበት ነገር ቢፈጠር ነው ጥሩ long lasting የሆነ solution የሚመጣ የሚመስለኝ እንጂ አሁን አንተ ተው እንደዚህ በል እንደዚህ በል ተባብለን የምትስማማበት ደረጃ ላይ ያለፍ ይመስለኛል። ምክንያቱም የሆነ ጊዜ አንድ አክቲቪስት ለምሳሌ ለአንዱ invitation አቀረበ፣ አብረን እንስራ ለሀገራችን ምናምን ሲባል አይ ምናምን ነው፣ ተቀባይነት ብዙ የለም። እርስ በርስ diagonal ለማውራት ፍቃደኝነቱ ያለ አልመሰለኝም እስካሁን። ስለዚህ የሚሻለው ምንድነው ህጋዊ በሆነ ሁኔታ ያው የሀገሪቱ ህግ እኔ ብዙም give up አድርጌያለሁ በሀገሪቱ የእንትን system። ስለዚህ በ international system መጠየቅ አለበት፣ መጠየቅ ያለበት ባይ ነኝ።
በፈቃዱ አንተም ሀሳብህን ስጠንና ውይይታችንን እናጠናቅቅ።
እኔ በነገራችን ላይ እንቀሳቀሳለሁ፣ በስራ ጉዳይ የሚሆን በግል ጉዳይ በጣም እንቀሳቀሳለሁ እና ሳይበሩ ላይ ያለው of course ጠቅላላ picture ኡን ሊያሳይ ይችላል። ግን ሳይበሩ ላይ ቀርቶ አንዳንድ ጊዜ መሬቱ ላይ ራሱ የሚወራው መሬቱ ላይ የሌለው ነገር ነው፣ እውነቱን ለመናገር ማለት ነው። እና አሁን ስመጣ መንገድ ላይ ሲሸኘኝ የነበረው የታክሲ ሹፌር 32 ሰው ሞተ አለኝ። ለምሳሌ በዩኒቨርሲቲዎች ውስጥ ልክ እንደዛ ነው። Of course ባለፈው ሳምንት ለምሳሌ በአጋጣሚ አንድ ሶስት ዩኒቨርሲቲዎች ውስጥ ከአዲስ አበባ ውጭ ወጥቼ ሄጄ ነበር። ሰላም ነው ገባ። አሁን ግን ተበጥብጧል። ከ15 ቀን በኋላ ስትሄድ እንደዛ ነው የሚሆነው። ሰላም የመመለስ እድል አለው። ለማሳነስ እየሞከርኩኝ አይደለም፣ ግን ምንድነው መሰለህ ልክ ሳይበሩ ላይ ያለው ሁኔታ ለምሳሌ ከአዲስ አበባ ወጥተህ መንቀሳቀስ እንደማትችል ምናምን አንድ ቀን የሆነ አንድ አካባቢ ውስጥ የሆነ ብጥብጥ ከተነሳ አመቱ ሙሉ ያ እየታወሰ አመቱ ሙሉ ከተማው በዛ state ውስጥ ያለ ነው የሚመስለው። ከፍተኛ ምናልባት በቅርብ ጊዜ አይተነው የማናውቀው shake ወይም ይሄ ንቅናቄ ውስጥ እንገኛለን። በቃ እየተወዘወዝን ነው እንደ ሀገር። ነባሩ status quo ፈርሶ አዲስ status quo ሊገነባ እየተሞከረ ነው ያለው። ስለዚህ አሁን እሱ በጣም ከፍተኛ የደህንነት ክፍተት አለ። የ political ራሱ stability እና የትኛው ነው ዘላቂ የቱ ነው አይደለም፣ ነግጄ ማትረፍ እችላለሁ ወይ፣ ልጆችን እዚህ ማሳደግ እችላለሁ ወይ የሚል ምናምን ስጋት ፈጥሯል። ግን that doesn't necessarily mean everything has collapsed ማለት አይደለም። Failed state ነው ምናምን እንደሚሉት አይደለም። ስለዚህ እኔ በበኩሌ optimist ነኝ ሳየው አሁንም ቢሆን ብዙ ቤተሰብ ሰላም የሚፈልግ ነው። ብዙ ሀኑ ሰላም የሚፈልግ ነው። ጥቂቶች ደግሞ እኔ የምፈልገው የፖለቲካ እንትን ዛሬውኑ ካልመጣ እኔ ከሞትኩ ሰርዶ አይብቀል አይነት ነገር እርምጃ እየወሰዱ ነው። Of course እነሱ በስተመጨረሻ ይሸነፋሉ ብዬ ነው የማስበው እንጂ አብዛኛዎቹ ሰዎች እንደሚፈሩት ሀገሪቷ collapse ታደርጋለች ብዬ አላስብም። ለምሳሌ state collapse ወይም እንዲህ አይነት ነገር ይገጥመናል ብዬ አላስብም። We are far from that ብዬ ነው የምገምተው። Activism ኡ እንግዲህ አክቲቪስቶቹ በተቻለ መጠን ኃላፊነት የሚሰማው conflict sensitive የሆነ ስራ ቢሰሩ ጥሩ ነው። የሚናገሩት የሚያደርጉት ነገር ግጭት ሊያስከስት እንደሚችል እና ያ ግጭት ደግሞ ዘለቄታዊ ቂምና ቁርሾ ብሎም የሰላም እጦት፣ አንዳንዶች ደግሞ የማይረሳ የጸጸት ጠባሳ ጥሎ ሊያልፍ ስለሚችል ስለሚናገሩት ነገር ስለሚሰሩት ስራ በጥንቃቄ ቢያስቡና conflict sensitive የሆነ ስራ ቢሰሩ፣ አልፎ ተርፎም በመደራደር ቢያምኑ፣ ሰላማዊነት ቋሚ መርሃቸው ቢሆን፣ በዲሞክራሲያዊ አካሄድ ችግሮቻችንን በሙሉ እንፈታለን ብለው ቢያምኑና ሁሉም ነገር በአንድ ጊዜ እንደማይታሰብ።
አመሰግናለሁ።
እሺ፣ እኔም
እሺ፣ እኔም አመሰግናለሁ።
እሺ፣ አላህ ይስጥልኝ። አመሰግናለሁ በጣም።